ጴራቅሊጦስ የሚለው ስያሜ የመንፈስ ቅዱስ ስያሜ ነው። Last week እንዳየነው ጴራቅሊጦስ የሚለው ቃል የግሪክ ቃል ነው። ከሁለት ቃል ነው የመጣው፣ ፓራ እና ካሌኦ። ፓራ ማለት አብሮ የሚቆም፣ አጋር፣ ረዳት፣ አጽናኝ ማለት ሲሆን ካሌኦ ማለት ደግሞ ተጠርተው የወጡ፣ the called ones፣ ከጨለማ ውስጥ ተጠርተው የወጡ ሰዎች፣ ቅዱሳን ክርስቲያኖች ማለት ነው። ስለዚህ ፓራካሌ ወይም ደግሞ ጴራቅሊጦስ ማለት ተጠርተው ለወጡ አማኞችና ክርስቲያኖች ረዳት የሆነ፣ አጋዥ የሆነ፣ አጽናኝ የሆነ ማለት ነው። ክብር ለጌታ ይሁን። ክብር ለጌታ ይሁን። እንዲሁም ደግሞ ይሄ መንፈስ ቅዱስ፣ ይህ መንፈስ ቅዱስ፣ የጌታ መንፈስ ከእግዚአብሔር አብ ጋር ከወልድ ጋር እኩል እንደሆነ፣ መለኮት ስለሆነ፣ በሁሉ ስፍራ እንደሚገኝ፣ ሁሉን እንደሚያውቅ፣ ሁሉን እንደሚችል ተነጋግረናል። ስለዚህ አምላክ ደግሞ ስለሆነ የአምላክን ስራ እንደሰራ አይተናል። ምን ብለን ነበር? አንደኛው ዓለማትን ምን አድርጓል? ዓለምን ምን አድርጓል? ፈጥሯል። ዓለምን ፈጥሯል። ክብር ለጌታ ይሁን። ወገኖች፣ ዛሬ ቢሆን መንፈስ ቅዱስ ምን ያደርጋል? መፍጠር ይችላል። አሜን። ኧረ አሜን። ይኸው ዛሬ መንፈስ ቅዱስ በአንተ ውስጥ ስራ አለው። ኧረ አሜን። ክብር ለጌታ ይሁን። ይኸው ይሄ የጌታ መንፈስ፣ ይሄ ጴራቅሊጦስ ዛሬም ቢሆን የመፍጠር ኃይል አለው፣ ጉልበት፣ power አለው። አሜን ነው ወይ? ክብር ለጌታ ይሁን። ስለዚህ ዓለም እንደፈጠረ አይተናል። ከዚያም ደግሞ የመጽሐፍ ቅዱስ ደራሲ እንደሆነ አይተናል። አሜን። ክብር ለጌታ ይሁን። ይኸውላችሁ ይሄ መጽሐፍ የጻፈው ማን ነው? ማን ነው ደራሲው? መንፈስ ቅዱስ ነው። Of course በሰዎች አማካይነት። ለምሳሌ የማቴዎስ ወንጌል የጻፈው ማን ነው? ማቴዎስ ነው። ሉቃስ ወንጌል የጻፈው ማን ነው? ሉቃስ ነው። ጴጥሮስ መልእክቶች የጻፈው ማን ነው? ጴጥሮስ ነው። እና በጴጥሮስ በኩል ጴጥሮስን እየመራ፣ ሉቃስን እየመራ፣ ቲቶን እየመራ፣ ጳውሎስን እየመራ ማን ያጻፋቸው? መንፈስ ቅዱስ ነው። ወገኖቼ፣ ይሄ መጽሐፍ፣ የዚህ መጽሐፍ ደራሲ author ኡ ማን ነው? የጌታ መንፈስ ጴራቅሊጦስ ነው። ክብር ለጌታ ይሁን። ይኸውላችሁ ትልቁ አደጋ ምን ታውቃላችሁ? በጣም ትልቁ አደጋ ይሄ መጽሐፍ የሰው ሐሳብ እንደሆነ ጠላት ካሳመናችሁ አለቀላችሁ፣ አለቀላችሁ። አንድ ጊዜ ይሄን መጽሐፍ ደጋግሞ ያነበበ ሰው በየዋህነት ወራት ይህን መጽሐፍ በጥማት በጉጉት ደጋግሞ ያነበበ ሰው እና አንድ ወቅት ላይ ይህ የሰው ሐሳብ ነው አለ። የሰው ሐሳብ ነው፣ ስለዚህ አይታመንም አለ። በዚህ ምክንያት ከዚህ ከእውነት መንገድ ወጣ። ወገኖቼ፣ ሰይጣን እንደዚህ ካሳመናችሁ አለቀላችሁ። ይኸው የክርስትናችን መሰረቱ ምንድን ነው? ይሄ መጽሐፍ ነው። ለመሆኑ ኢየሱስ ክርስቶስን በስጋ ዓይን ያየ ሰው አለ? አለ ወይ? ኧረ አለ? የለም። በምንድን ነው ያየነው? በዚህ መጽሐፍ ነው ያየነው። ሰማይን በዚህ መጽሐፍ አየን። ኢየሱስን በዚህ መጽሐፍ አየን። እግዚአብሔርን በዚህ መጽሐፍ አየን። ስለሚመጣው ዓለም በዚህ መጽሐፍ ተረዳን፣ ቀመስን። ስለዚህ ይሄንን መጽሐፍ ጠላት ተራ መጽሐፍ ነው፣ ይሄ የሰዎች idea ነው ብሎ ካሳመናችሁ አለቀላችሁ፣ አለቀላችሁ። ስለዚህ ይሄ መጽሐፍ ወገኖቼ ተራ መጽሐፍ ሳይሆን የራሱ የእግዚአብሔር መጽሐፍ ነው። አሜን። ራሱ እግዚአብሔር ያሰበውን፣ ያቀደውን፣ ያለመውን ያስጻፈበት የመንፈስ ቅዱስ መጽሐፍ ነው።
ክብር ለጌታ ይሁን። ወገኖቼ፣ ይህ መጽሐፍ ይታመናል። እስቲ ይታመናል በሉ። ኧረ ይታመናል። ይታመናል በሉ። ይኸውላችሁ፣ ይሄ መጽሐፍ ቅዱስ infallible ነው፣ ማለትም ስህተት የሌለበት ፍጹም ቅዱስ መጽሐፍ ነው። You can trust the word of God። ክብር ለጌታ ይሁን። ህይወትህን ለዚህ ቃል ብትሰጠው አያሳፍርህም ቃል። አሜን ነው። ክብር ለጌታ ይሁን። ስለዚህ ይሄ መጽሐፍ ጴራቅሊጦስ የዚህ መጽሐፍ ደራሲ ነው። ዓለምን ፈጥሯል። ከዚያም ደግሞ ያስተምራል። ከዚያም ደግሞ ይወቅሳል። ከዚያም ደግሞ ወደ እውነት ሁሉ እንደሚመራ ተነጋግረን ነበር last week ላይ። ክብር ለጌታ ይሁን። አሜን ነው ወይ? ክብር ለጌታ ይሁን። ዛሬ ደግሞ በዚህ ሀሳብ አንዳንድ ሀሳቦችን እንቀጥላለን። መንፈስ ቅዱስ ስራዎቹ ምንድን ናቸው? እነዚህን አምስቱን አይተናል ባለፈው። ዛሬ ደግሞ ደጋግመን ጨማምረን ትንሽ የተወሰነ እናያለን። እስቲ ከኔ ጋር ዮሐንስ ወንጌል፣ ወደ ሐዋርያት ሥራ በኋላ እንመለስበታለን። ዮሐንስ ወንጌል ምዕራፍ 16 ላይ እናያለን። በተለይም ስለ መንፈስ ቅዱስ ሐዋርያው ዮሐንስ በጣም በስፋት ጽፏል። በተለይ በወንጌላቱ ላይ 16 ቁጥር 12 ጀምሮ አነባለሁ። የምነግራችሁ ብዙ ገና ብዙ አለኝ፣ ነገር ግን አሁን ልትሸከሙ አትችሉም። ግን እርሱ የእውነት መንፈስ በመጣ ጊዜ ወደ እውነት ሁሉ ይመራችኋል። የሚሰማውን ሁሉ ይነግራል እንጂ ከራሱ አይነግርምና የሚመጣውንም ይነግራችኋል። ቁጥር 14 ላይ እርሱ ምን ያደርገኛል? እስቲ እሷ እዚያችን ቃል ስብሩልኝ። እስቲ ከፍ አድርጋችሁ፣ እስቲ ከፍ አድርጋችሁ፣ እስቲ ሰው ሁሉ ከፍ አድርጋችሁ፣ እስቲ ከፍ አድርጋችሁ። ማን ነው እርሱ ያለው? መንፈስ ቅዱስ። እና ለኢየሱስ ክርስቶስ እርሱ ጴራቅሊጦስ ምን ያደርገኛል አለ? ያከብረኛል አለ። ይኸውላችሁ ከመንፈስ ቅዱስ ስራዎች አንዱ ምንድን ነው? ኢየሱስን ማክበር ነው። አሜን። ከስራዎቹ አንዱ ኢየሱስ ክርስቶስን ከፍ ከፍ ማድረግ፣ እርሱን ማላቅ፣ እርሱን ማግነን ስራው ነው። ክብር ለጌታ ይሁን። ክብር ለጌታ ይሁን። እኔ በጣም ይገርመኛል። ሥላሴ አንዱ አንዱን ያከብራል። ኢየሱስ አባቱን ያከብረዋል። መንፈስ ቅዱስ ደግሞ ወልድን ያከብረዋል። አንዳቸው አንዳቸውን ያከብራል። ክብር ለጌታ ይሁን። ስለዚህ የመንፈስ ቅዱስ number one አጀንዳ ምንድን ነው? ኢየሱስን ማክበር ነው። እግዚአብሔርን ማክበር ነው። ክብር ለጌታ ይሁን። ኧረ ክብር ለጌታ ይሁን። ይኸውላችሁ በእናንተ ውስጥ መንፈስ ቅዱስ ሲመጣ ምንድነው ዓላማው? እሱን እንድታከብሩት ነው። ንግግራችሁ ቢሆን፣ ሕይወታችሁ ቢሆን፣ ዘመናችሁ ቢሆን፣ ኑሯችሁ ቢሆን፣ ስራችሁ ቢሆን እሱን እንዲያከብረው ነው። ክብር ለጌታ ይሁን። ኧረ ክብር ለጌታ ይሁን። ይኸውላችሁ የመንፈስ ቅዱስ number one ዓላማ ይሄ ነው። ኢየሱስ ያንን የተሰቀለውን ጌታ፣ የተናቀውን ጌታ፣ የተገፋውን ጌታ ማክበር ነው ዓላማው። ክብር ለጌታ ወገኖች። ስለዚህ ደግሞ እኛ ከመንፈስ ቅዱስ ጋር በመስማማት ብናስተምር፣ ብንሰብክ፣ ብንጾም፣ ብንጸልይ፣ ብንሰጥ ምንድን ነው ዓላማችን? እሱን ማክበር። ኧረ አሜን፣ ኧረ አሜን። ይኸውልህ የህይወት የኑሮ number one ዓላማ ይሄ ካልሆነ ችግር አለ ማለት ነው። የመኖራችን ወገኖቼ number one አጀንዳና ዓላማ ምን መሆን አለበት? እሱን ምን ማድረግ? ማክበር። እሱን ማክበር ሁሉ፣ እሱን ማክበር ሁሉ። እስኪ ቀኝ እጃችሁን አንሱ። እስኪ ከኔ ጋር እንደዚህ እንላለን። ጌታ ሆይ በሉ። ጌታ ሆይ፣ የመኖሬ ትርጉም፣ የመኖሬ ቁጥር አንድ ዓላማ አንተን ማክበር ነው። አንተን ማክበር ነው። ዘመኔ፣ ኑሮዬ፣ ትዳሬ፣ ስራዬ፣ መውጣቴ፣ መግባቴ ላንተ ክብርና ላንተ ክብር ብቻ ይሁን። አመስግኑት፣ አክብሩት ጌታ፣ አክብሩት፣ አክብሩት ጌታ።
ሌላው ትርፍ ነገር ነው። ሌላው ተጨማሪ ነገር ነው። የኑሯችሁ የመውጣት መግባታችሁ number one አጀንዳና ዓላማ እሱን ማክበር መሆን አለበት። አሜን ነው። ኧረ አሜን። በቃ በስፍራ ሁሉ እሱን የሚያከብር ሰው በልብሱ ቢሆን ሲለብስ ራሱ ለማን ክብር? ለእግዚአብሔር ክብር። ምን አለ ጳውሎስ ሲናገር በአንደኛ ቆሮንቶስ 10:31 ላይ፣ እንግዲህ የምትበሉ ወይም የምትጠጡ ብትሆኑ ወይም አንዳች ነገር ብታደርጉ ሁሉ ለእግዚአብሔር ክብር አድርጉት አለ። ስለዚህ ብትለብስ ለክብሩ፣ ብትሰራ ለክብሩ፣ ብትማር ለክብሩ፣ ብትነግድ ለክብሩ፣ ቤት ብትሰራ ለክብሩ፣ ቢዝነስ ብትከፍት ለክብሩ። ኧረ አሜን፣ ኧረ አሜን፣ ኧረ አሜን፣ ኧረ አሜን። ክብር ለጌታ ይሁንላችሁ። ያን ጊዜ ነፍሳችሁ ቦታዋን ስፍራዋን አገኘች ማለት ነው። ይኸውላችሁ ሰው ከዚህ ዓላማ ከወጣ ዋጋ የለውም። ተራ ሰው፣ ተራ ሰው። ስለዚህ ምን አለ ጌታ ኢየሱስ? እርሱ ምን ያደርገኛል አለ? ያከብረኛል አለ። ስለዚህ በአንተ ውስጥ ደግሞ እርሱ ካለ ኢየሱስን ያከብረዋል፣ አብን ያከብረዋል። አሜን ነው። ክብር ለጌታ ይሁን። ክብር ለጌታ ይሁን። ስለዚህ መንፈስ ቅዱስ ሌላው ስራ ምንድን ነው? ኢየሱስን እግዚአብሔርን ማክበር ነው። ክብር ለጌታ ይሁን። ሌላው ደግሞ ማጽናት እንደሆነ ባለፈው ሳምንት ብዙ ጊዜ ስናነብ ተመልክተናል። ምዕራፍ 14 ቁጥር 25 ላይ ከእናንተ ዘንድ ስኖር ይህን ነግሬያችኋለሁ፣ አብ በስሜ የሚልከው ግን መንፈስ ቅዱስ የሆነው አጽናኝ ይለዋል። መንፈስ ቅዱስ የሆነው ምን? አጽናኝ። ከስራዎቹ አንዱ ምንድን ነው? ማጽናናት ነው። እስቲ ማጽናናት በሉልኝ። እስቲ ማጽናናት በሉልኝ። ማጽናናት። ክብር ለጌታ ይሁን። ይኸውላችሁ መንፈስ ቅዱስ ወገኖቼ አስገራሚ አጽናኝ ነው። ኧረ አሜን፣ ኧረ አሜን። ያዘነ ሰው አለ። በነፍሱ ያዘነ ሰው አለ። በስውር ያዘነ ሰው አለ። ጴራቅሊጦስ አለ። ጴራቅሊጦስ አለ። አጽናኙ መንፈስ በውስጥህ አለ። ተጽናና። ኧረ አሜን። በእርሱ ተጽናና። ክብር ለጌታ ይሁን። ኧረ ክብር ለጌታ ይሁን። በእኛ ውስጥ ስላለ፣ በውስጣችን በልባችን ውስጥ ስላለ ያጽናናል። አሜን ነው። ክብር ለስሙ ይሁን። ክብር ለስሙ ይሁን። ስለዚህ ወገኖቼ በዚህ መንፈስ፣ በዚህ በጴራቅሊጦስ ልንጽናና ያስፈልጋል። አሜን። ስለዚህ መንፈስ ቅዱስ ዓለምን ፈጥሯል። የቃሉ ደራሲ ነው። ያስተምራል፣ ይወቅሳል፣ ወደ እውነት ሁሉ ደግሞ ይመራል። ከዚያም ደግሞ ምን ያደርጋል? ኢየሱስን ያከብረዋል፣ ያጽናናል፣ እንዲሁም ደግሞ ስለ ኢየሱስ ይመሰክራል። Let me show you ምዕራፍ 15 ቁጥር 26 ላይ ዮሐንስ ወንጌል እዚያው 15:26 እንደዚህ ይላል፣ ዳሩ ግን እኔ ከአብ ዘንድ የምልክላችሁ አጽናኝ ጴራቅሊጦስ እርሱ ከአብ የሚወጣው የእውነት መንፈስ በመጣ ጊዜ እርሱ ስለ እኔ ምን ያደርጋል? ይመሰክራል አለ። ክብር ለጌታ ይሁን። ክብር ለጌታ ይሁን። ይኸውላችሁ መንፈስ ቅዱስ ስለ ኢየሱስ ይመሰክራል። መንፈስ ቅዱስ ኢየሱስን ጌታ እንደሆነ፣ ቤዛ እንደሆነ ይመሰክራል። አሜን። ኧረ አሜን። ኧረ አሜን። መንፈስ ቅዱስ ስለ ኢየሱስ ያወራል። ኢየሱስን ያከብረዋል። ኢየሱስን ያገነዋል። ስለ እሱ ይመሰክራል። ስለ እሱ ይናገራል። ክብር ለጌታ ይሁን። ኧረ ክብር ለጌታ ይሁን። ሃሌሉያ። የሚገርማችሁ መንፈስ ቅዱስ የሚመሰክረው ስለ ኢየሱስ ክርስቶስ ብቻ ሳይሆን ስለ እኛም ጭምር ነው። Let me show you. ሮሜ ላይ እናወጣለን። ሮሜ 8:16። ከቃሉ ጋር መሄድ ደስ ይላል። ዝም ብዬ ከምነግራችሁ ቃሉን ማየት ብትችሉ more ጥሩ ነው ብዬ ነው የምከፍተው። ሮሜ 8:16 ከ15 ጀምሮ አነባለሁ። አባ አባት ብለን ምንጮህበትን የልጅነት መንፈስ ተቀበላችሁ እንጂ እንደገና ለፍርሃት የባርነት መንፈስ አልተቀበላችሁምና። ቁጥር 16 ላይ የእግዚአብሔር ልጆች መሆናችንን ያ መንፈስ፣ ማን ነው ያ መንፈስ? መንፈስ ቅዱስ። የእግዚአብሔር ልጆች መሆናችንን ያ መንፈስ ራሱ በመንፈሳችን ጋር ምን ያደርጋል? ይመሰክራል። ክብር ለጌታ ይሁን። ክብር ለጌታ ይሁን። የእግዚአብሔር ልጆች እንደሆናችሁ፣ ይኸውላችሁ፣ እንደሆናችሁ በእናንተ ውስጥ ማን መስካሪ አለ? መንፈስ ቅዱስ። መንፈስ ቅዱስ ለእናንተ መንፈስ፣ ሰው ምን አለው? ሰው ስጋ፣ ነፍስ፣ መንፈስ አለው። ስለዚህ የእግዚአብሔር መንፈስ ስለ ሰው መንፈስ ምን ያደርጋል? ይመሰክራል። ምን እያለ? አንተ የእግዚአብሔር ልጅ እያለ ይመሰክራል። ክብር ለጌታ ይሁን። ኧረ ክብር ለጌታ ይሁን። እስቲ ይህን ምስክርነት በውስጡ የሚሰማ ሰው አለ? ይህን ምስክርነት በውስጡ የሚሰማ ሰው አለ? ሲሰማ ሰው እስቲ አክብሩት ጌታ፣ አክብሩት እባክህ። ይኸውላችሁ ክርስትና ያው ከውጭ የሚታይ ታይታ ሳይሆን ከውስጥም ጭምር ያለ ምስክርነት ነው። ራስን ታውቀዋለህ። ልጁ እንደሆንክ ራስን ታውቀዋለህ። መንፈስህ ያውቀዋል። ልብህ ያውቀዋል። ውስጥህ ያውቀዋል። ኧረ አሜን። እስቲ ልጁ ነኝ በሉ። እስቲ እኔ እግዚአብሔር ልጅ ነኝ በሉ። እኔ እግዚአብሔር ልጅ ነኝ በሉ። እስቲ እኔ እግዚአብሔር ልጅ ነኝ። እስቲ ከፍ አድርጋችሁ፣ እስቲ ከፍ አድርጋችሁ፣ እስቲ ከፍ አድርጋችሁ፣ እስቲ ከፍ አድርጋችሁ፣ ኧረ እስቲ ከፍ አድርጋችሁ። ሃሌሉያ! እኔ የእግዚአብሔር ልጅ ነኝ። ደስ አይልም? ማነው የመሰከረልኝ? መንፈስ ቅዱስ ነው። መንፈስ ቅዱስ፣ መንፈስ ቅዱስ ስለ ኢየሱስ ይመሰክራል። ከዚያም ደግሞ ስለ እኛም ጭምር ይመሰክራል። አንቺ እኮ የእግዚአብሔር ልጅ ነሽ፣ አንተ እኮ የእግዚአብሔር ልጅ ነህ። ክብር ለጌታ ይሁን። ክብር ለጌታ ይሁን። መስካሪ አለ ወገኖች። ሰው ብቻ ሳይሆን ራሱ እግዚአብሔር ስለኛ ይመሰክራል። ክብር ለጌታ ይሁን። ስለዚህ ሰይጣን ቢዋሻችሁ አትስሙት። ይኸው ጠላት ልጁ አይደለህም አልዳንክም ብሎ ቢነግራችሁ አትመኑት። ድነሃል። እኔ ድኛለሁ በሉ። እኔ ድኛለሁ። ክብር ለጌታ ይሁን። ኧረ ክብር ለጌታ ይሁን። ስለዚህ መንፈስ ቅዱስ ይመሰክራል፣ ስለ ኢየሱስም ደግሞ ስለ እኛም ጭምር ይመሰክራል። ክብር ለጌታ ይሁን። ክብር ለጌታ ይሁን። አሜን ነው ወይ? አሁን ደግሞ ወደ ኤፌሶን መጽሐፍ ልውሰዳችሁ። ከኤፌሶን ውስጥ ሶስት ነገሮችን አሳያችኋለሁ፣ መንፈስ ቅዱስ የሚሰራቸውን ስራዎች። ሃሌሉያ። ኤፌሶን ወደ ምዕራፍ 1 እንሄዳለን። ከዚያ በኋላ ወደ ሐዋርያት ሥራ እመለሳለሁ። ከኤፌሶን በኋላ ምዕራፍ 1 ቁጥር 13 ላይ እንደዚህ ይላል። 13 ላይ እናንተም ደግሞ የእውነትን ቃል ይኸውም የመዳናችሁን ወንጌል ሰምታችሁ ደግሞ በክርስቶስ አምናችሁ በተስፋው መንፈስ፣ መንፈስ ቅዱስ የምን መንፈስ ነው? ተስፋ መንፈስ። በተስፋው መንፈስ በመንፈስ ቅዱስ ምን አደረጋችሁ? ታተማችሁ። ኧረ ክብር ለጌታ ይሁን። በተስፋ በመንፈስ ቅዱስ ምን ሆናችሁ? ታተማችሁ። ምዕራፍ 4 ላይ እንሄዳለን። እዚሁ ኤፌሶን ላይ ቁጥር 30 ላይ ለቤዛ ምክንያት የታተማችሁበትን ቅዱሱን የእግዚአብሔር መንፈስ ምን አታድርጉ?
ለምን የሆናችሁ፣ ምን የሆናችሁበትን? ለቤዛ ቀን የታተማችሁበትን። ክብር ለጌታ ይሁን። እንግዲህ ሌላኛው የጲላጦስ ስራ ምንድን ነው? ማህተም ማድረግ ነው። በአማኞች ላይ፣ በቅዱሳን ላይ ማህተም ማድረግ ነው። ክብር ለጌታ ይሁን። ክብር ለጌታ ይሁን። ይኸውላችሁ ማህተም ማድረግ ጥንትም ቢሆን በዚህም ዘመን የምን መግለጫ ነው? የ ownership። ለምሳሌ አንድ መጽሐፍ የአንተ ከሆነ ምን ታደርጋለህ? የራስህ ማህተም ካለ ምን ታደርገዋለህ? ታደርግበታለህ። ምን ማለት ነው? ያ መጽሐፍ ያንተ ማለት ነው። ልክ እንደዚሁ አንድ ሰው ከጨለማ ወደ ብርሃን፣ ከሞት ወደ ሕይወት፣ ከጠላት መንደር ወደ እግዚአብሔር መንግስት ሲፈልስና ሲመጣ ምን ያደርጋል? መንፈስ ቅዱስ ማተሙ ምን ያደርጋል? ያሳርፍበታል፣ ያትመዋል። ይሄ ሰው የእግዚአብሔር ነው። ሰይጣን ሲያየው እንዲፈራ፣ እንዳይቀርበው ማህተም ያደርግበታል። ክብር ለጌታ ይሁን። ስለዚህ ያ ማህተም ያ ሰው የጌታ እንደሆነ የሚያረጋግጥ ማረጋገጫ ማለት ነው። ክብር ለጌታ ይሁን። ክብር ለጌታ ይሁን። ወገኖቼ፣ በመንፈስ ማየት ብንችል የሆነ ቦታ ላይ ወይ ግንባራችን ላይ ምን አለ? ማህተም አለ። ኧረ አሜን። በህይወት ላይ የመንፈስ ቅዱስ ማህተም አለ። ኧረ ማህተሙ አለ። አሜን። የእግዚአብሔር እንደሆንሽ፣ የእግዚአብሔር እንደሆንክ የሚያረጋግጥ ማረጋገጫ ማህተም አለ። አሜን ነው። ክብር ለጌታ። ለቤዛ ቀን ምን የሆናችሁበትን፣ የታተማችሁበትን። ክብር ለጌታ። ኧረ ክብር ለጌታ። በእናንተ ላይ ወገኖቼ ማህተሙ አለ። እናንተ የእግዚአብሔር ናችሁ። እናንተ የእግዚአብሔር ናችሁ። በውስጣችሁ ይመሰክራል፣ ደግሞ በመንፈስ